ይህን ቪዲዮ ከ client ኦቼ በጣም በተደጋጋሚ comment ም ላይ even በ personal message ኦቼ ነው የሚደርሱኝ ጥያቄዎች ውስጥ አንዱ ነው። ከ9 ወር በፊት ይህን ቪዲዮ ሰርቼው ነበር፣ ግን ደግሞ በድጋሚ መድገም ስላለብኝ፣ ምክንያቱም የእያንዳንዱን ሰው text መመለስ ስለማልችል በጋራ ሀሳብ ለመስጠት ነው። ለምንድን ነው ድንገት ጥሎኝ ላሽ ያለው ወይ የጠፋው ወይ ደግሞ መደወል ያቆመው አለ? የሆነ ሰዓት ታወራላችሁ፣ ከዛ ይመሰጫለች። በቃ እግዚአብሔር ካሰኝ ምናምን የምትለው አይነት ሰው ይመጣል ወደ ህይወት። በቃ አለ ጓደኞቿ ታወራለች። በጣም በቃ he's so handsome፣ ስራ ይወዳል። በቃ like dream guy አይነት ነገር ነው ልጁ። ብዙ ጊዜ እንግዲህ የሚያጋጥመኝ ነው ነግራችሁ፣ ብዙ ሴቶች relate ያደርጋል ብዬ አስባለሁ። እና dream guy አርጋ ነው የምታስበው። በቃ ስታየው treat አደራረጉ፣ መልኩ ላይ attracted ነች፣ ስራው ላይ፣ ተግባሩ ላይ፣ maturity ው፣ ብዙ ነገሩን ትወድለታለች። ገብቷል አይደል? በቃ ፍቅር ውስጥ እየገባች ፍቅር እንደያዛት ሁሉ እያመነች ለጓደኞቿ ታወራች። Excitement ውስጥ በቃ የሚገርም አለ አይደለም? ሳታውቀው 2 ሰዓት 5 ሰዓት ስልክ የምታወራው ሳታውቀው በቃ የሚገርም time ነው የምታሳልፈው or ከዛ ሰው ጋር የምታሳልፈው። እና really really የሚገርም ፍቅር እንትን ውስጥ እየገባች እያለ የሰውዬ ድንገት ከሆነ ቦታ ignore ማድረግ ይጀምራል። ስልክ አያነሳም፣ አይደውልም፣ ሊያገኛትም ብዙ mood ኡ አይደለም። የድሮውን attention ባንዴ መሬት ጠብ ያደርገዋል። ከዛ ጭንቀት ማለት ነው። ለምን እንደሆነ አይነግርህም። By the way በጣም painful ነገር ቢኖር ለምን የሚለውን ጥያቄ መልስ አለማግኘት ነው አይደል? ምን አረኩኝ? ቆንጆ አይደለሁም? አጠፋው? ብዙ ሰዎች በቃ ደግሞ እንደዚህ አይነት ጥያቄ በጣም deep ስለሆነ ሰላም ራሱ አይሰማህም። በቃ በእኔ ምክንያት ነው ብለህ ራስን መውቀስ ትጀምራለህ። ምክንያቱም perfect ነው ያ ሰው አይደል? ወንዱ ልጅ በጣም perfect ነበረ። እንዴት ምን አጥፍቼ ነው? በቃ ከኔ የተሻለ አግኝቶ ነው? መልኬ አያምርም? ራስ self doubt ይፈጠራል አይደል? ለራስ ላይ ያላት ግምት እየወረደ ይመጣል። በቃ like የማይሆንላት ወይም ደግሞ ለጥሩ ሰው እንዳልታደለች ማሰብ ትጀምራለች። በጣም ያጋጥም ነው በቃ መረበሽ ምናምን። እና ብዙ ጊዜ why ን አይነግሩህም ወይም ለምንድን ነው የጠፋው ብዙም አይነግርም። በቃ ስራ busy ነኝ or ምናምን ነው። በነገራችን ላይ ወንዶች ብዙ ጊዜ in general ሁሉንም ወንድ የሚያስማማው more ghost ማድረግና መሸሹ ላይ፣ ልክም ባይሆን ልክ አይደለም of course፣ ግን ghost ማድረግ or መሸሹ ላይ ነው እንጂ explain አያደርግም ብዙ ጊዜ interest ሲያጣ አይደል? ሴቶች እንደውም lame excuse ወይም ደግሞ የማይረባ የማይገጥም የአክስቴ ልጅ ወልዳ ምናምን እንደዚህ አይነት excuse ፈጥረው ላሽ ይሏል አለማግኘት አንተን አይደለም። ዛሬ አሞኛል አይደል፣ ደስተኛ አይደለሁም፣ ድብርት ውስጥ ነኝ፣ አልፈልግም የሚል አይደል። ግን በድንገት እኮ የሆነ ቦታ ልታገኛት ትችላለህ ከሆነ ሰው ጋር ፈታ እያለች፣ ለአንተ ግን ደብሯታል ወይ ቤተክርስቲያን ሄዳለች አይደል፣ ወይ ይሄን ሳምንት እንዲሁ ጥሩ ስላልሆነ ለሚቀጥሉት 15 ሳምንት ሊያመኝ ስለሚችል አትደውልልኝ ሁሉ ልትል ትችላለህ። በቃ lame ም ቢሆን excuse ይሰጣሉ ብዙ ጊዜ ሴቶች ሲተዉ። ወንድ ግን ጥፍት ነው በቃ የሚለው አይደል? Interest ካጣ ስልክ አያነሳም፣ አይደውልም። ብዙ ጊዜ ልክ ነው አላልኩም በነገራችን ላይ እሺ፣ ልክ አይደለም፣ ግን ደግሞ በወንዶች የተለመደ ነገርም ነው። እና ለምንድን ነው የሚለው ጥያቄ ብዙ ሴቶች እኔም ይጠይቁኛል። Client ኦቼ ውስጥም ብዙ ጊዜ እኔን ጋር የሚገናኙት ለምንድን ነው በቃ ምን አረኩኝ? እስኪ አንተ ብትሆን በእኔ ቦታ ብትቀመጥ ኪሩቤል ምን ነው የምትፈርደው? ይኸው በቃ perfect ነው ያለኝን ነው መሆነው፣ በጣም ደስ የሚል time ነበር። All of a sudden የሰውዬ በቃ ጠፋ ለምን? እና የሚገርመው ከ9 ወር በፊት ቪዲዮ ሰርተናል አይደለም እዚህ ርዕስ ላይ፣ ግን መድገም ስላለብን ለምን የሚለውን ጥያቄ ማለት ነው። እውነት ለመናገር ሰዎች by default ወይም ደግሞ በባህሪያችን self centered ነን። Self centered ምን ማለት ነው? ራሳችንን ነው የምንወደው። Selfish interest ወይም ደግሞ የግል ፍላጎት ይዘን ነው ሰው የምንቀርበው አይደል? ለምን አንጎሻሻ አይደለም ሳክሱ ይቅርብንና የሆነችን ሴት ስትወድ ወይ first impression ነው ወይ አካሏ ቁመኗ ወይ ትህትናዋ ወይ ቤተክርስቲያን ሰው መሆኗ የሆነ ነገር ፈልገህ ነው። ምክንያቱም ለህይወት ጭማሪ እንዲሆን ነው ሰው የምንፈልገው። አሁን እሱ ወይ በእሱ መንገድ ሰውን መፈለግ ልክ ነው አይደለም፣ እሱ ሌላ ጥያቄ ነው። ሌላ ሰው explain ያድርገው። ግን ዞሮ ዞሮ ግን 80 90% የሚሆነው ሰው የሆነን ሰው የሚፈልገው ለራሱ ምክንያት ነው መጀመሪያ አይደለ? ከዛ ሲገባ ነው more responsibility ምን ምን የሚለው የሚመጣው። እና first impression matter አድርጎ ሊሆን ይችላል የተገናኛችሁት። ብቻ በምን ምክንያት ተገናኛችሁ አይደል? በ chat ም ይሁን distance relationship ይሁን post ባረገችው vacation ፎቶ አይቶ ይሁን approach ያረጋት ያዋራት አይደል? ወይም የሆነ ነገር social media ላይ post ሽ ሊሆን ይችላል፣ ወይ እሱ post ቶ አንቺ ልትሆኝ ይችላል ያዋራሽ፣ ወይ በጓደኛ ሊሆን ይችላል የተገናኛችሁት፣ በአክስት በ cousin ምናምን ይሄ ልጅ አውሪው ሊሆን ይችላል። ብቻ ግን በምን ምክንያት ትገናኛላችሁ? First impression ባይኖር ኖሮ እዛም አትደርሱም አይደል? Attraction እንትን ውስጥ አገባም። So first ላይ ሰዎች የሚጠፉበት የመጀመሪያው stage መረዳትም ስላለባችሁ ምናልባት የሚቀጥሉትን አራት አምስት ሀሳቦች ሴቷን ስለምተች የመጀመሪያው በአንቺ ምክንያት አይደለም። በቃ አንዳንድ ሰው ከ attachment ኡ የተነሳ ችግር ያለበት ሰው አለ። ትንሽ ቀረብ ይልና የሆነ ነገር complicated ሲሆን ሀሳቦቹ ሰብሰብ ሲሉ መጥፋት የሚወድ ሰው አለ። ተረድተኸኛል? ምክንያቱም በቃ ጥሩም ብትሆኝ እኮ ነው። በቃ አሁን ብዙ ጊዜ ሴቶቹ የሚረበሹትና ጭንቀት ውስጥ የሚገቡ ምን ታውቃለህ? ምን አረኩኝ ነው፣ I've been perfect እኮ አይደለ? በጣም ደስተኛን፣ አንድ ቀንም ያናደድኩት ነገር የለም፣ negative energy አላየሁበትም ነው። Of course avoidant attachment ን በደንብ አውርተናል አይደለም? Fearful avoidant ን በደንብ አውርተናል። እንደዚህ አይነት ሰዎች ትንሽ serious እየሆንሽና በጣም እየወደድሽውና ለሱ በጣም ስትቀርቢው የሚፈሩ አሉ፣ የሚሸሹ አሉ።
ምክንያቱም ይሄ deep የሆነ intimacy ማይፈልጉ ከመጡበት የራሱ ችግር ሊኖርበት ይችላል። ብዙ ሴቶችን ማየት ሊፈልግ ይችላል። አሁን የሰውየውን እንግዲህ control የማናረገውን ሰውዬ እንድታሰቢ ስለማልፈልግ ነው ብዙ ማልናገረው ስለ ሰውየው። ግን ብቻ ያ ሰው የራሱ የአንቺ ምንም ችግር ሳይኖር ያ ሰው ግን committed ሆኖ ወይም ደግሞ committed ማለት ዋጋ ከፍሎ ኃላፊነት ወስዶ relationship ውስጥ መቆየት የማይፈልግ ሰው ሊሆን ይችላል። መታሰር የማይፈልግ ማለት ነው፣ አይደለም? ምክንያቱም ምስጥ ካልሽ የኔ ብቻ መሆን አለብሽ ትይዋለሽ፣ አይደለ? እንደፈለገ የፈለገውን ሰው ማግኘት አይችልም። የፈለገውን ሰው ስልክ ማውራት አይችልም። So ያ ነገርን ስለሚያጣው ነጻነቱን ሊርቅ ይችላል። ምንም ጥያቄ የለው። የአንቺ ችግር ነው አይደለም። ይሄ personally የራሱ ችግር ስላለበት ነው አይደል? So committed የሆነው ነገር አለመፈለግ ነው። So በዛ ያዙት። ሁለተኛው ግን personality issue ነው። እንዳልኩት ሁላችንም selfish ነን አይደለም? ሰው ደግሞ ሲቀርብ የሆነን ሰው መጀመሪያ first impression ነው አይደለም? የምታወራቸው ነገሮች አሉ consciously። ግን more እየቀረበሽ ሲሄድ፣ more እየገባሽ ስትሄድ እሱን attract የምታረጊ ሴት ላትሆኝ ትችላለሽ personality wise አይደል? By the way አንዳንዴ ጥሩ personality ም ለአንዳንድ ሰዎች መጥፎ ሊሆን ይችላል። ጥሩ ስልህ አንዳንድ ሰዎች የሚወዱት personality አንዳንድ ሰው የሚወደው ነው። አንዳንዴ ወረኛ ሴት የሚጠላ ወንድ አለ አይደል? በጣም የምታወራ ዝምተኛ የሚወድ አለ። Preference ነው በቃ አይደል? አንዳንድ ሴት ደግሞ አንዳንድ ወንድ ደግሞ የምታወራ የምትጫወት ሴት የሚወድ አለ። የምትጫወት ምስቅ ምናምን አይደለ? አንዳንድ ወንድ ደግሞ ሴት ስትቀመጥ ዝም ስትል ደስ የሚለው። Anyways ምን ልል ነው፣ preference የሚባል ነገር አለ፣ ፍላጎታችን ማለት ነው። ሰዎችን ስንቀርብ እያወቅነው ስንሄድ አይደለም? የሆነች ልጅ በጣም የሆነ ወንድ attractive ሆኖ ትቀርበውና ሴቷን ብትሆን ብዙ ስለሰማው ነው በጣም በቃ ከውጪ ፍቅር ይዟት ስልክ ስትደዋወል ድምፁ ቀጭን ስለሆነ የተወችው አለች። ሰምቼ ስቄያለሁ በእውነት ለመናገር። በቃ ሰዎች የምንፈልገውን አይነት የምንስለው ነገር አለ አይደለም? በጣም ሲያምር ቁመናው ትከሻው ምናምን ብላ ነው እንግዲህ በቃ ስንት ዘመን አፈላልገው ምን ብላው እና መጨረሻ ስልክ ደውላ ስታዋራው ድምፁን አልወደደችው። ድምፁና physical appearance ኡ match አላረገላትም። እሷ ያሰበችው deep voice ምናምን ነበረ። ልልህ የፈለግኩት ሰው ይህም ሰውዬ በ chat ሊሆን ይችላል የተቀራረባችሁት፣ በድምፅ ላይሆን ይችላል። Obviously ግን የሆነ something turn off የሚያደርግህ ነገር ሊኖር ይችላል። ሰውን እየተግባባው ስትመጣ ከአንተ ህይወት path ጋር በተለይ ደግሞ mature እያረክ ስትመጣ በጣም እንደዚህ አይነት ነገሮችን ማስተዋል ትጀምራለህ። ሩቅ የማያስኬድሃል። ተረተኛል። በጣም energetic ልትሆን ትችላለች። አንተ ደግሞ አይመችህ ይሆናል እንደዛ። በ energetic ሴት አይታ ታውቃለህ። መጥፎ ነው እያልኩ አይደለም። ለሆኑ ሰዎች አይመችም። በቃ በጣም activity የምትወድ በቃ ማይደክማት እዛ ጋር እዚህ ጋር ምናምን ወከባ ድግስ ምናምን የምትወድ አይነት ሴት አለች። ክፉ ነው አይደለችም እንዴ? ስንት የሚመቸዋል እንደዛ energetic የሆነች አለ። እሱ የሚወደው ቀስ ብላ slow የምትሄድ ነገሮችን አስባ ቀስ ብላ አባባል ገብቷላ። Energy ዋ calm የሆነ ጸጥታ ጮክ ብላ የምታወራ ጮክ ብላ የምትስቅ ልትኖር። Anyways ይህን እያልኩ ያለ funny ግን ሰዎች የመጀመሪያ ሰሞን ያ ነገር እያዩ እያዩ ሲሄዱ fade ሊያደርገው ይችላል ፍላጎታቸው ነው genuine ኦቹን። እያወቀች ሲሄድ past story ሽ affect ሊያደርገው ይችላል። ወንዶች past story በጣም ነው affect የሚያደርገን፣ ያለፈ story ወይም ደግሞ የአንቺ ያለፈውን ታሪክሽን ምናልባት አንዴ በማመን በምናምን በጣም wild አድርገሽ ልታወሪ ትችያለሽ አይደል? እየተቀራረበሽ ተቀራረበሽ ስትመጡ ያ አመለካከት በጣም ልክ እናንተ ሴቶች የወንድ ልጅ future እንደሚያሳስባችሁ፣ ይሄ ሰውዬ ሰው ይሆናል ወይ፣ ይሄ ሰውዬ ይሳካለታል ወይ፣ ይሄ ሰውዬ ባል ይሆናል ወይ፣ ቤተሰቦቼ ቤት ፊት በወስዶ አያፍርም ብላችሁ calculate እንደምታደርጉት ወንድ ልጅም ወደ ኋላ ተመልሶ እቺ ሴትዮ ወይም እቺ ልጅ ሰላማዊ አመጣጥ ነው ወይ ያላት አይደል? ትላንት background ዷ ምን ያህል ለራሷ care ታደርጋለች፣ ምን ያህል value አላት ለራሷ የሚለው ነገር በጣም ነው የሚያሳስበን አይደል? ማንም ወንድ በእናትህ እኔ እኮ ከዛ ልጅ ጋር እንደዚህ ሆኜ ተኝቼ ምናምን ብትለው wow የሚል የለም አይደል? የሆነ ነገር ነው፣ ቂም ነው የሚይዘው። ይሄን በግልጽ ነው የምንነጋገረው አይደል? እንዴ ነው የሚለው። ኧረ ቀለል አርጋ ማለት እሷ እኮ በቃ ያለፈ story ዋ ነው፣ open የሆነች ሊሆን ይችላል። በእናትህ የሚገርመው በቃ ሰክሬ የሆነ እንደዚህ ተፈጥሮ ዋሹ አትዋሹ ውስጥ አልገባውም እኔ አሁን አይመለከተኝም፣ ይህን አስተያየት አልሰጥም። እንዴት fix እንደምታደርጉት አላውቅም። ግን ዞሮ ዞሮ ብዙ ወንዶችን past story ሲሰሙ በጣም attracted የሆኑት ሰው በአንዴ ሊቀንስባቸው ይችላል። ብዙ ሰዎች ላይ ስለሚያጋጥም ነው። Past story important ነው። So እንግዲህ important የማይሆንበት ሰው መፈለግ ነው። ካልሆነ ደግሞ ተነጋግሮ fix ለማድረግ open communication ያስፈልጋል። ግን አንዳንዴ በጣም ግልጽነትም በጣም በመጠኑ ሲሆን ጥሩ ነው አይደል? Limited ሲሆን አይደለ? ይሁን አንዳንዴ ዝም ብለህ ማትበጠረቃቸው እውነቶች አሉ አይደለ? ያንን ሰው affect የሚያደርገው ማለት ነው። ምክንያት እስኪ imagine simple example ልስጥ። ወንድ ልጅ መጥቶ ሴት ልጅ በቃ እኔ ተስፋ ቆርጫለሁ በህይወቴ፣ ብዙ client ኦች ስላጋጠመኝ ነው። Turn off ነው የሚያደርጋት። በቃ እኔ በህይወት ተስፋ ቆርጫለሁ፣ መኖርም አልፈልግም፣ ሰርቼ የምለወጥ አይመስለኝም ምናምን ቢል የምትወደውን ያክል የሆነ ነገር ይቀንሳል ከእሷ ጋር። ለምን ተስፋ ትፈልጋለች ሴት ልጅ፣ ገባህ አይደል? ወንድ ልጅም ሴት ልጅ መታ wild ወሬ ብታወራ አይደል፣ ያለፈ ታሪኳን wild አድርጋ like ለእንደዚህ አይነት ቦታዎች ለ boundary ዋ ቦታ ሳይኖራት እንዳልነበራት ስታወራ የሆነ ከክብሩ ጋር ስለሚያገናኙ ትንሽ ላሽ ማለት ነገር አለ። አንቺ open ሆነሽ ይመስልሻል፣ እሱ ግን አይመቸውም። እንዳትሸወዱ አይደለም ሰዎች ብልጥ አሁን ጊዜ እንግዲህ mature ያደረገውን ሰው ስታስበው ብልጥ ነው። ብልጥ ነው ስል የሚያዋጣውና ማያዋጣውን calculate ያደርጋል። ምክንያቱም ህይወት አጋር ስለሆነ የሚመርጠው። ሁለተኛው በጣም emotionally መደገፍ ነገር አለ። ሴት ልጅ ስትመቻት or ደግሞ በጣም ፍቅር ውስጥ እየገባች ስትሄድ በጣም extremely comfortable ትሆናለች በአጭር ጊዜ ውስጥ። Extremely comfortable መሆን ማለት በቃ ሁሉንም ነገሯን መንገር ያለባት ይመስላታል። መንገር ስልህ ከምን አንጻር መሰለህ? Trauma ምናምን ሳይሆን ይሄ መደገፍ አላ emotionally አለ። By the way ከዚህ በፊት ተናግሬ ሴት ልጅ ስትወድህ እሷ ውስጥ እንደምታስበው አይነት feeling ከአንተ ማየት ትፈልጋለች። አባባሌ ገብቶሃል አይደለም? የእሷን reflection አንተ ውስጥ ነው ማየት የምትፈልገው ነው። እሷ እንደምትወድ ያክል return ካላረክ balance ታደርገዋለች calculation ኑን እና አንተ እንደሷ የምትወዳት እንደሆነ እንድታውቅ ማለት ነው። So ምንድነው ችግሩ? ብዙ ጊዜ የመጀመሪያ relationship ላይ ሰውን የማሸከም ነገር አለ ብዙ ሴቶች ላይ። እንደዛ አርገሽ ሊሆን ይችላል። የማሸከም ማለት በቃ ጭንቀት፣ የቤተሰብ የ family issue ን፣ ያለህበትን trauma፣ ለቅሶ፣ ሀዘን፣ ችግር ምናምን ምን አሷሽን አሁን ማለት ትንሽ open ሆኜ ላወራ ነው ማለት በቃ ቦታ አለው፣ ሁሉ ነገር stage አለው አይደለም? Relationship stage አለው፣ ኃላፊነት የሚመጣበት stage አለ። Mostly ወንድ ልጅ ቅድም እንዳልከው self interest ነው date ም እንዲያደርግ የሚያደርገው አለ። ሴትም ብትሆን self interest ነው። ምን አወሻሸን አይደለም? ይሄ ሰው ይሆነኛል፣ ይበጀኛል ብለህ ነው የምትጠጋው። ስትጠጋው የሚያስሸክም ችግር ከሆነ አንዳንዴ victimhood ነገር or ደግሞ ይሄ አዝኖ ይወደኛል አይነት አስተሳሰብ ይሁን I don't understand፣ ወይም ደግሞ እንግዲህ በጣም comfortable መሆን ይሁን ወይም ደግሞ emotionally ትንሽ anxious የመሆን ችግር ይሁን አላቅም። ግን አንዳንድ ሴቶች ላይ የማየው ነገር በቃ too much ይደገፋሉ። በቃ እንዲህ ሙሉ በቃ ዞር ቢል ፍርጥ እንደምትለው አለ አይደለም? በቃ ጥብቅ እዛ ሰው ላይ እና ያ ነገር really ወንዱን ልጅ እንትን እየቀነሰ ይመጣል ከጊዜ ወደ ጊዜ። ምክንያቱም ምን ትሆናለች መሰለ? ስራ አይደለ? Most men ን ደግሞ ብትጠይቅ፣ mature ያደረገን ብትጠይቅ እረፍት፣ peace፣ ሰላም ነው ይፈልገው። ኃላፊነት ሊወጣ ይችላል፣ ሊያግዝ ይችላል። ግን relationship ጋር ወይም ደግሞ ጓደኛ ጋር ወይም ሰው ሴት ለመተዋወቅ ሲሄድ የሆነ እረፍት ነገር መፈለግ አለ። Of course በህይወት መሀል የሚመጡ ችግሮችን አብረህ ልትጋፈጥ ready ነህ። ግን መጀመሪያ ላይ ገና እናንተም አስቡት፣ ከመምጣቱ ገና የ family issue አይደል፣ ያደግሽበትን trauma፣ ለቅሶ፣ ችግር understand አደርጋለሁ። ብዙ ሰዎች ትቸገራላችሁ፣ ብዙ ነገር ሊኖር ይችላል ህይወታችሁ ላይ። ግን ለዛም ሰው ማሰብ ያስፈልጋል። ገና ሊተዋወቅ ነው እኮ የመጣው አይደል? ገና ሊያቅ አይደለም፣ understand ሊያደርግ ነው የመጣው። ይህን ሁሉ ኃላፊነት ለማሸከም ስትሞክሪ turn off እየሆነ ይመጣል። ምክንያቱም ስራ ይሆናል። የሆነ ሰው emotion ከሌለው ስራ አይሆንም። ለምሳሌ ለምትወዳት ሴት cook አድርገህ ልታበላ ትችላለህ። ለሆነ ሰው ታበላል፣ ስራ አይሆንብህም። Mood ህ ራሱ የለም። ሰው መጀመሪያ ምን መቅደም አለበት? Interaction ኑ አይደለ? So ትንሽ ስትግባቡ ቶሎ መደገፍ፣ ቶሎ በአዘኔታ ይሄ እንትን መፈለግ አለ፣ empathy መፈለግ። እረዳለሁ፣ የሰው ባህሪ ነው። ግን ብዙ ጊዜ በወንዶችን turn off የሚያደርግ ነገር ነው። ወይም obsession እንበለው፣ ይህ በቃ ሙሉ ለሙሉ ድግፍና የእኔ ደስታም ሀዘንም depends on you ማለት አይደለም። ስራ መተው ህይወትን እንዴ ሙሉ ለሙሉ ያን ሰው ስራ ማድረግ ትተወውና የራስን ህይወት በቃ ጭንቀትን መዘርገፍ፣ ጠዋት ሲደውል ሀዘን ችግር ማውራት፣ ከሰዓት ሲደውል ፈልገውት አይደለም። እረዳለሁ፣ ብዙ ሰዎች እንደሚሰድቡኝ አውቃለሁ ይሄን ስል። ግን ያለሽበት situation ብዙም ችግር ቢሆን ምንም ቢሆን መጥፎ situation ውስጥ ብትሆኚ ያን ነገር ለመሸከም stage አለው ያ ሰው። ገና ከመምጣቱ ከላይ በታች የምታከናንቢ ከሆነ፣ የገንዘብ ችግር የምን ችግር የምታወሪ ከሆነ በሴትም ቢሆን turn off ያደርጋል። ለሴትም እንዲህ ብታወራ ታስጠላታለህ እኮ አይደል? ገና ገና አውቃህ ምንም ሳምንት ሳቆይ ስለ ገንዘብ ችግር ስላለብህ family issue ምናምን እንዴ ቤተሰብም ይሰለቻል አይደለም? ገና ሊያውቅህ የመጣ ሰው። ሊያውቅህ የመጣ ሰው ደግሞ ሰፊ chance አለው የመሄድ። ገና ፍቅር አልያዘው፣ ምን አሸከመኝ፣ ምን እዳለብኝ ሁሉ ጣጣ መሸከመው ይላል። የሆነላችሁና በዛ ደረጃ ጽድቅ level ኣችሁ high የሆኑ ሰዎች ሊያደርጉት ይችላሉ። ግን mostly ግን እኛ በምንኖርበት ዓለም ግን እኔም ከምሰማው too much stress ነገር መሸከም አይችልም፣ ይሸሻል ወንድ ልጅ። So ይሄም ሊሆን ይችላል reason ሽ፣ too much እዛ situation ውስጥ ገብተሽ ነው። ሌላው ደግሞ dominant ስትሆን ሴት ልጅ ብዙ ጊዜ ወንድ ልጅ turn off የመሆን ነገር አለ። Dominant ማለት relationship ኡ ላይ more of leader character ካለ፣ ይሄ ማይካደው ነገር ማንም ወንድ submissive የሆነች ሴትን ወይም ደግሞ እሱ shine የሚያደርግበትን leader የሚያደርግባትን ሴት ይፈልጋል። ወይም ደግሞ በተለያየ ነገር የሚበልጣትን ይፈልጋል። ለምን መሰላችሁ? True psychology ምንድን ነው? As a ወንድ ልጅ ማሳየት ትፈልጋለህ፣ excitement ቷን ማየት ትፈልጋለህ። አንተ በምታውቃቸው ነገሮች አይደለም። ሁሉም ነገር already የምታውቅ ከሆነ ታጣለህ። ይሄ purpose አላል ምንድን ነው የኔ ጥቅም? ምክንያቱም ተፈላጊነት እንፈልጋለን ወንዶች፣ የሆነ purpose እንዲኖረን እንፈልጋለን። ለምን እቃ አውርድልኝ ለምን አይሆንም? እቃ ፍለጥልኝ የሆነ ነገር ይሄ አይደለም። Even ወንድ ሆነ ልጅ ሆነ ቤተሰብ ውስጥ የሆነ ከበድ ያለ ውሃ አምጣልኝ ስትባል ደስ የሚል ነገር አለ። Sense of purpose፣ ከበድ ያለ ነገር ወይ mother ህ እንትን የሚከፈት ነገር አልከፈት ብሎ ክፈትልኝ ብላ ስትከፍት ያለው ደስታ አለ አይደል? By the way አድገንም አለ እሱ energy የትም አይጠፋም። የአገልግሎቴ ያላርም አንተ ብቻ take care ማድረግ የምትችለው ነገር መኖሩን ትፈልጋል። ብዙ ጊዜ ሴት ልጅ dominant ስትሆን፣ especially financially በ experience ምናምን የተሻለ ስትሆን ምንም ነገር ከአንተ አትፈልግም እነዚህ አይነት situation ኦችን፣ ተረተኛል አይደለም። ስለዚህ የሆነ ራስን ሰክተህ የምታገኝበት ቦታ ታጣለህ። አባባሌ ገብቷል። እሷ ህይወት ውስጥ ገብተህ truly ይሄ affect የሚያደርጋቸው ሰዎች ስላሉ ነው። እወዳታለሁ ግን ምኑ ጋር ልግባ? የሆነ እኔ excited ሆኜ እዚህ አርባ ምንጭ ልወስዳት ስል already አርባ ምንጭን 22 ጊዜ አይተዋለች። Already በ experience ለምን አየሽ እኮ እያልኩ አይደለም።
ግን የሚደብረው ነው አባባሌ ገብቷል። እሷ አርባ ምንጭ ሳይሆን 22 ሀገር አይታለች ውጭ ሀገር ዞራ። ይህ ካንት excite የሚያደርግ ነገራትን ልታረግላት አትችልም ነው። Experience already ስላላት already financially ልታጓጓት አትችልም። Already አላት። Of course confident ከሆንክ ባር የምታረጋቸው በ action interested ልትሆን ትችላል። ግን most men ግን የሚያስበው በውስጡ አለ። Of course እኮ ይህን ስል ማለት ነው ሴቷ በብዙ ነገር ተሽላ አብረው በደስታ የሚኖሩ እኮ የሉም እያልኩ አይደል። ምክንያቱም የትኛው position ላይ ጠንካራ ነህ ነው፣ የትኛው አስተሳሰብ ላይ፣ የትኛው mentality ላይ የሆነ የራስ ጠንካራ quality ካለህ እንደ ሰው of course ልትወደድ ትችላለህ። ምንም ችግር የለውም። ግን most men የሚያስበው አሁን ስለ አብዛኛው ወር ላይ ያወራን ያለ ነው የሆነ impress ማድረግ ይፈልጋል። በቃ ገብቷል አይደለም? Impress ሴቷን ማለት ነው። በፋይናንስ፣ በእውቀት፣ ከአንተ በላይ ፖለቲካ የምታውቀው ነው፣ ከአንተ በላይ ሳይንስ፣ ፊዚክስ አላርለም ብዙ ነገር ላይ የተሻለች ከሆነች ከአንተ የሆነ ራስህን sense of purpose የማጣት ነገር አለ። ተረተኛል። ያ ነገር ብዙ ጊዜ በቃ የሆነ እየቀረባት ሲሄድ በጣም active ነች፣ የስራ ሰው ነች፣ ጊዜ የላትም፣ የምትሯሯጥ ነች እና በዛ energy lead እንደማያረጋት ይገባዋል። አባባል ገብቷል። Influence ሊያረጋት እንደማይችል ይገባል። ልጅቷ already career based ነች ምናምን ብዙ ነገሮችን። አሁን ይህንን ስል እሷ ነች ልክ እሱ ነች ልክ አላልኩም። እሺ ዘላችሁ okay ልክ ነች እናንተ ምናምን ሲጀመር እንደዚህ ጠንካራ ሴት አትወዱ ምናምን እንዳትሉ። I'm not talking about me፣ ስለ እኔ እያወራሁ ሲሆን ስለ mostly ለምንድን ነው የዘጋኝ ስለምትሉ፣ ምክንያቱም እኔ ውጭ ሀገር የሚኖሩ በጣም የተማሩ ሰዎችም ጋር እንደ client ስለማግኘ ይሄ issue ስለሚገጥም ነው። Dominancy ውን አይፈልገውም ወንድ ልጅ። ግን እውነታውና ትክክለኛው ደግሞ dynamics ኡ ጋር ስንመጣም ሴትም ብትሆን naturally ወንድ ልጅ ሲበልጣት ነው ደስ የሚላት። በመበለጧ ትኮራለች እንጂ አትናደድም ሴት ልጅ አይደል? ካየህ ባሏ ያኮራታል። እንደውም የተሻለ ሲሆን አይደለም በፋይናንስ፣ በእውቀት፣ በቁመት፣ በሁሉ ነገር የተሻለ ሲሆን እንደውም ኩራት ነው የሚሰማት አይደለም። ወንዶች ግን really እንደዛ አይደለም የሚሰማን። ለምን? Leader ስለሆንን። እንዴት ነው አንተ መሪ ሆነ ስትበለጥ የሚከብድህ ነገር አለ አይደለም? መብለጡ ለፉክክር አለም ለማዘዝ ለመታዘዝ ሳይሆን እንደ መሪ አሁን አንተ የሀገር መሪ or የሆነ ነገር መሪ፣ የቀበሌ መሪ፣ የ class አለቃ ስትመርጥ እንዲበልጥ ትፈልጋለህ በሆነ ነገር አይደለም leader እንዲሆን። So ያንን character ስለሚያጣው ይሄ መሸማቀቅ ነገር አለ። ምንም ሳትለው የምርም እንደዚህ አይነት ነገር impact ያደረጋቸው ሰዎች እና ምሳ ልጋብዝ ስትል አንቺ ብር ስላለሽ ነው የሚል ቶሎ ገብቷል አይደለም? የሆነ እቃ ከገዛችለት ይሄ psychologically የበታችነት ስሜት ይፈጥርበታል። ሁሉም ወንድ አላልኩም፣ በጣም confident ወንዶች አሉ። ግን ደግሞ confident ም እንድትሆን ምን ምን መሆን አለበት? እውነታው የሆነ ጎበዝ የሆንክበት area መሆን አለበት። It's not about money። አንዳንዴ በገንዘብ extreme ላትደራረሱ ይችላል። Already ጥሩ ነገር ውስጥ ገብታ ጥሩ path ውስጥ ሆና የተሻለ ቦታ ልትሆን ትችላለች። ግን በምትሰራው ስራ ላይ best ነህ ወይ? ትንሽም ትሁን ትልቅ አይደለም የሆነ የራስ discipline color ያለ ሰው ነው፣ የ leader mentality ያለ ሰው ነው። Anyway, so ምናልባት እንግዲህ dominate አድርገሽውም ሊሆን ይችላል የጠፋው ነው። ሲቀርብሽ በፍጹም handle ሊያረግሽ እንደማይችል ስለገባው፣ handle ማለት መምራት ማለት ነው። Already የራስሽ life fixed ነው። Financially ከሱ የምንፈልጊው ነገር የለም አይደለም። በቃ ሁሉ ነገርን already በራስሽ ማድረግ ትችላለሽ። ብቻሽን የምትኖር መጥፎ ነው እያልኩ አይደለም፣ ግን ደግሞ ያንን handle የሚያደርግ፣ በነገራችን ላይ ሴቷን ብትሆን ከጊዜ ወደ ጊዜ የምትበልጠው ወንድ attraction ኗ እየቀነሰ እኮ ነው የሚመጣው። ለምን እንካካዳለን አይደል? አንቺም ብትሆኚ ከጊዜ ወደ ጊዜ እንደምትበልጪው ማወቅሽ በተወሰነ መልኩ attraction ሽ ይቀንሰዋል። በተወሰነ መልኩ disrespect ኡ መምጣት አይቀርም ከጊዜ ወደ ጊዜ። ግን ለሁሉም አላልኩም። ወንዱ ማይጥር፣ የሆነ ነገር የማይሞክር፣ ማይሄድ ከሆነና የሆነ ቦታ stuck ማድረግ ከፈለገ፣ ያን ህይወት ማሻሻል ካልፈለገ፣ እዛው እንደሚቆይ ካወቀው ለረጅም ጊዜ የእሷ ህይወት ደግሞ up and up እያደረገ የሚሄድ ከሆነ inferiority ይሰማው። ምክንያቱም በዛ ምክንያት የምታገኛቸው ሰዎች ትልልቅ ናቸው፣ ከሱ የተሻሉ ናቸው። እሷ ምንም ሳትለው እሱ ሊደበር ይችላል። ረደኛል። ምክንያቱም exposure ሯ ትልቅ ነው። የምትውላቸው ሰዎች፣ ለስራ ምሳ የምትበላቸው ሰዎች አይደለም፣ business meeting የምታደርጋቸው ሰዎች፣ ያለችበት environment ከእሱ የተሻለ ሰዎች እንደምታገኝ ይገባዋል። ስለዚህ የበታችነት ስሜት ሲሰማው ችግር መፈጠር ይጀምራል ማለት ያ energy እና የበታችነት ስሜት ደግሞ እሷንም affect ያደርጋታል ከጊዜ ወደ ጊዜ። ከዛ የሆነ confidence የሌለው ሰው attraction እየቀነሰ ሄድለ ያ ነገር ራሱ መልሶ ችግር መፍጠሩ አይቀርም። So ምናልባት እንግዲህ dominate ማድረግሽ ሊሆን ይችላል። ከዛ ውጭና ብዙ ጊዜ ችግር የሚሆነው ደግሞ boundary የለሽ ይሆናል። አንዳንዴ አሁንም ሴቶች በጣም attracted ሲሆኑና ሲወዱ boundary ያቸውን ያፈራርሳሉ። ይሄ ወንድ ልጅ መያዝ የሚችሉት physical intimacy ብቻ ይመስላቸው ነው፣ ይረሱታል። በቃ የሚፈልገውን ልሆንለት አይነት ነገር የለም። Sexually ምናምን በቃ open ሁሉም ነገር ቤቴ ግባ እንትን ካልሆነ እንደዚህ አይደለም ሁሉም ነገር በቃ like ሳምንት ሳይሞላ ያለውን ነገር ዝርግፍግፍ አድርጎ መስጠት ማለት ነው። Boundary line እንግዲህ እውነታውን ስናወራ ደግሞ boundary ሳይኖር ሲቀር ደግሞ ሰዎች by default እንመዛዘናለን፣ judge እንደራረጋለን አይደል? እኔ ባልሆን ከኔ የተሻለ አንድ ሰውዬ ቢመጣ ከዚህ በላይ ነው የምትሆነው ትላለህ እኮ እንደ ሰው። ምክንያቱም አንደኛ የሰው ልጅ የለፋበትን ነገር ይወዳል፣ value ይሰጣል። ይህ የምንካካደው ነገርም አይደለም አይደለም። ያን አንቺ ግን ከመውደድ ነው ከክፋት እኮ አይደለም። በቃ እንትኑን በአፍንጫው ምግብ ካላጎረስኩት ካላገኘሁት ምና I know። ይሄን ስንል ብዙ ሰዎች ሲጀምር ፍቅርን በ calculation ነው የምትመሩት ምና እናንተ ምናምን ይላሉ።
እረዳለሁ ለምን እንደሚሉ፣ የሚሰራላቸው ሰዎች ስላሉ፣ ይሄ general truth ስላልሆነ፣ እንደዛ ተንከባክቦ ደግሞ ደስተኛ በቃ መልአክ የሆነ ስሜት ተሰምቶት ደግሞ ሚስቱ አድርጎ የሚኖር ስላለ ማለት ነው። ለሁሉም ይሰራል እያልኩ አይደለም፣ ግን most of the time ግን especially ደግሞ sexual ነገር ምናምን እንደዚህ አይነት ነገር ጋር የተያያዘ ነገር ላይ በጣም በቃ ሁሉን ነገር ገና በአንድ ሳምንት ክፍትፍትፍት ማድረግ ጥሩ አይደለም። የምሬ ነው። ባይሆን ባይሆን ትክክለኛው የሚለው፣ እኛ እንግዲህ ደካሞች ስለሆን እንጂ ትክክለኛ የሚለው ትዳር በኋላ ነው። ግን at least ሰዎች let them work for that thing አይደለም። At least effort ያርጉ፣ ጥረት ያርጉ አይደል? እስኪ አስበው አንድ ነገር፣ አንተ ለምሳሌ let's say ዛሬ ኮንትራት ያዝኩ የ10 ሺህ ብር አይደል? 9 ሺህ ብሩን ብሰጥ ከሳምንት በኋላ ነው ስራው ብልህ ለ1 ሺህ ብር መምጣት ሞራል እየሞተ ሄዳል አይደል? መጀመሪያ build ማድረግ ያለብህ ነገር ስላለ፣ so አንዳንዴ የሰዎችን anticipation ፍቅርን ለመጨመር ብለን በአንዴ ይሄ ለማስደሰት የምጥረው ነገር አለ። ያለህን ሁሉ ዘርግፈ ዘርግፈ ጨረስክ በቃ። ከዛ ከሳምንት በኋላ ምንም አዲስ ነገር ልታቀርብ አትችልም። እዛ situation ውስጥ ዝም ብሎ randomly መለማመድ ያስፈልጋል። Randomly time ማሳለፍ ምንም ሳትሰጣጥ ስል ተረተኛ ላለም just walk አድርገሽ ይሄ simplicity የሆነ life ውስጥም መፈላለግ መኖር አለበት ነው የምልህ። Flood ማድረግ የለብህም። ያገኛት ቀን ወንዱም ቢሆን፣ አሁን በወንድም እንግዲህ ጊዜውን ጠብቆ ቪዲዮ ብሰራበትም፣ በወንድም ያለ ችግር በቃ ያገኛት ሰዓት መጋበዝ፣ vacation መውሰድ፣ ልብስ መግዛት፣ ጫማ መግዛት፣ ቦርሳ መግዛት ምናምን you're not እንድትወድ እያረካ አይደለም። You just giving her dopamine አይደል? Of course የዛ ሰሞን excited ነች፣ በጣም take care ያደርገኛል ምናምን። Believe me ከሳምንት በኋላ fade እያደረገ ነው የሚመጣው። ላታምን ትችላለች እሷ፣ of course ካረገልኝ እኔ I'm happy ልትል ትችላለች። አሁን ይህን ቪዲዮ የምታየው ግን I don't care፣ እውነታው እሱ አይደለም። የማይጠገብ ነገር የለም እዚህ ምድር ላይ አይደለም። መኪናም ነድተኸው ትጠግባለህ ይመስልሃል እስክታገኘው። ምግብም በልተኸው ከሆነ limit በላይ አትችልም። ገብቶሃል አይደለም? አትችልም። የፈለገ አማረኝ የምትለው ምግብ አሁን አንተ እዚህ ጋር ሁለት ሳህን ወይ ሶስት ሳህን ብጋብዝ አትችለው። You stop፣ ሰው ነህ። ያ ነገርም ግዥም ግዥም ትለምደዋለህ። ከዛ እኔን መች ነው take care የሚያደርገኝ? እኔ ይገጥመኛል። ሁሉ ነገር ኖሯቸው እኮ ምንም የሌላቸው relationship ኦች እኔ ጋር ይመጣሉ። እኔ ለማዋራት ራሱ በፋይናንስ ካሰብኩ የምሸማቀቃቸው ማለት V8 ያላቸው ሰዎች፣ ሶስት አራት V8 ያላቸው ገንዘብ ምንም ይሿቸው ያልሆኑ ሰዎች ያጋጥሙኛል በ consulting። እና አሁን እኔ ራሱ እነሱ ለ advice ለማድረግ አቅም አለኝ እስክትል በፋይናንሱ ያው ሰዎች normally በገንዘብ እንትን እንሰጥ የለ፣ ግን እውነታው እሱ አይደለም። Relationship ላይ ስትመጣ ሌላ dynamics ነው። ተረተኛል አይደለም? አንተን ከነ color ኖረህም አልኖረህም ከነ color ህ እንድትወድ መሆን አለበት። So boundary ያስፈልግሻል። ምክንያቱም ራሷን የምታከብር ሴት፣ ለራሷ respect ያላትን ሴት ማንም ሰው ጥሎ አይሄድም። ከሄደም እሰየው ተገላገልሽ። ገብቶሻል? ለራስሽ respect ስላለሽ ከሄደ ማለት ነው። ስለዚህ ምናልባት የጠፋው ሁሉን ነገር በሳምንት አደራርገሽ ጨርሰሽ ይሄ ሰውዬ ችግር ሊኖርበት ይችላል። Next ደግሞ ሊል ይችላል። Next victim click ሁለት as a human ም ደግሞ የሆነ drive እንፈልጋለን አይደል? By the way ይቅርታ ግን ይሄ ሳይንስም አይደለም ምንም አይደለም፣ ግን most of the time understand ያረኩት ከራሴም ተነስቼ ከጓደኞቼም አብዛኞቹ ወንዶች ጋር discuss ስናደርግ መጀመሪያ ወንድ ልጅ attraction ነው አይደለም የሚቀርባት ወይ physically ሊሆን መልኳ ምናምን አይደል? ከዛ boundary ካላት ያንን ያሰበውን ነገር የኔ የሚለውን ለማድረግ በሚሞክረው ጥረት ውስጥ ነው ፍቅር የሚይዘው። ተረተኛ አላለም? እሱ ሌላ ነገር አስቦ ያገኛታል፣ ምሳ በልተው ይሄዳሉ። ተረተኛ አላለም? እሱ ሌላ ወሬ ሊያወራ ሲል ስለ ህይወት አውርታው ትሸኘዋለች እያለ ሳያስበው adaptation ኑ እየወደዳት እየወደዳት ከ physical intimacy ውጪ ለእሷ የሆነ ነገር build እያደረገ ይሄዳል። ያ ነው ከዛ እንግዲህ ከዛ በኋላ physical intimacy ውን በትክክለኛው መንገድ ቢያደረግ ብዙ አዲስ ነገር የማይሆነው፣ ሽልማት የሚሆነው። ግን ችግሩ ምንድን ነው? ገና እንደተገናኘ እንደዚህ ነገር ሲፈጠር በቃ ምን ትሆናለህ? ከሌላ ሴት የሆነ አባባል አለ አይደለም? 11 ሴት ወንድ አበባ ይዞ ከሄደ 12ኛው አበባ ይዘህ ትሄድ same ነገር ቁጥር ነው የምትሆነው ነው። እንደ experience ምላለ ሰው በቃ ሁለተኛው ቀን እንደዚህ ነገር happen ካረገ እነዛ ብዙ ሴቶች category ውስጥ ገባሽ ማለት ነው አይደል? 12ኛ ነው የሆንኩ፣ ምንም አዲስ ነገር የለም። በቃ already figure out አረገው። ሁለተኛ ልክ እንደ ቀብዱ። So anyways boundary ም በጣም important ነገር ነው። ከዛ ውጭ ደግሞ ምናልባት ለ wrong reason ሊሆን ይችላል የመጣው ህይወትሽ ላይ። ለ wrong reason ማለት አንዳንድ smart genuine boundary ያላቸው ሴቶች አላችሁ። እናንተ የምትሸወዱት ነገር ለ wrong reason የመጣ ሰው ሊጠብቅሽ አይችልም። አንቺ ከትዳር በኋላ ከሆነ እንደዚህ አይነት ነገር የምትፈቅጂው ጀለስ ደግሞ ፍላጎት የለውም እንደዚህ አይደል? አመት 2 ዓመት አንቺ የሚጠብቅበት energy የለውም። የእሱ ችግር ነው ያንቺ አይደለም። So ገና ምንም ተስፋ እንደሌለው ሲያውቅ በዛ መንገድ ይሄዳል አይደል? ያል እቺ ሰው ምንም የምታፈናፍን አይደለችም ብሎ ይሄድ ይችላል። ይሄ ለ wrong reason የመጣው እንኳን በሰላም ሄደልሽ አይደለም። ለገንዘብ ሊሆን ይችላል የመጣው፣ ብዙ ጊዜ ስለሚያጋጥመኝ ነው። የሆነ ነገር ይኖርሻል አይደል? ጥሩ መኪና ትነጂ ይሆናል፣ ውጭ ሀገር ሊሆን ይችላል የምትኖሪው፣ ይቀርብሻል። Of course ይመጣ ይመጣ ምንም የሚደማሽ ካልሆነ አይደል? የተለየ ነገር ምንም ማታረጊ ከሆነ አሁንም waste of time ብሎ ስለሚያስብ አሁንም ይሄዳል። So እንደዚህ አይነት ሰዎች ይኖራሉ። Of course ምን አድርጌው ነው ምን ጎሎኝ ነው ማለት የለብሽም። You have to know አይደል? ይህን ደግሞ ብሎ የምታውቁት አንዳንዴ really እነዛ ሰዎች ሊጋችን ናቸው ወይ ብሎ ራሱ ማሰብ ጥሩ ነው። I know በዚህ ምክንያት እንደምሰደብ፣ ግን አንዳንዴ ወንዶች ህይወታችሁ ላይ ሲመጡ ሊጋችን ናቸው ወይ ብሎ ማሰብ ያስፈልጋል። ሊጋችን ማለት ከኔ የተሻለ እንዴት ላስረዳ? I'm sorry፣ ይህንን negative energy ሳልዘራ ማስረዳት ብችል ደስ ይለኛል፣ ግን ከባድ ነው። ግን አንዳንዴ ምን አለ መሰለ፣ የሰፊ የ20 ዓመት እድሜ difference ኖሯችሁ ምናልባት እሷ ዲያስፖራ ትሆናለች፣ እሱ ኢትዮጵያ ነው የሚኖረው። በቃ የኔ ፍቅር ነው ይባባላሉ። አሁን ለእኔ ፍቅር ብቻ እውር ነው አይደል ነው ይባለው። ግን ልል የፈለግኩት በቃ ቀርቦሽ ምንም ነገር እንደማያገኝ ሲያቅ ከሄደ purely understand ማድረግ ይቻላል። Simply አይደል? ይሄንን ስል የምጠነቀቀው ለምንድን ነው? የምር የሚዋደድ ሰው ስላለ ነው። እኔ ሰው ነኝ፣ ምንም ላውቅ አልችልም አይደለ? 20 ዓመት የምትበልጥን ልትወድ ትችላለህ አይደል? Judgment ውስጥ መግባት የለብንም ብዬ ነው። ግን ደግሞ አንዳንዴ የምር ይሄ ሰውዬ እኔ ውጭ ሀገር ባልኖር የሚወደኝ አይነት ሰው ነው ወይ፣ እኔ ብር ባይኖረኝ date ሊያደርገኝ የሚችለው አይነት ሰው ነኝ ብሎ ማሰብም ደግሞ ጥሩ ነው አለ። ምክንያቱም አንዳንዴ ይሄ ከውጫዊ ያለው ነገር ሊሸፋፍንብህ ይችላል አይደለ? ይሄ አሁን anticipation ኑ የተሻለ ህይወት መኖር መፈለግ ምናምን ምናምን ከዛ ሰው ጋር መውደድ ያለ እንዲመስል ስለሚያደርግ፣ ስለዚህ ምናልባት እየሸሸ ያለው የሚፈልገውን እያገኘ ስላልሆነ ሊሆን ይችላል። Anticipate አድርጎ አይምሮ ስሎ የመጣው ነገር ይኖራል ከአንቺ ማግኘት። ለዛ በጣም treat ያደረግሻል። ማንም ወንድ treat አድርጎሽ የማያውቀውን አይነት treatment ይሰጥሻል። ሳያሽ ግን return expect ያደረገውን እያገኘ አይደለም አይደል? አንቺ በቃ ፍቅር አለ ምን ላድርግ ከዚህ በላይ ልትይ ትችያለሽ። የእሱ assumption ግን ወይ እንግዲህ ሁለት ነው ሊሆን የሚችላል እንዴ፣ ወይ sexual ነገር ወይ ገንዘብ ነው። ከዛ ይወጣል አወጣም ለ wrong ነገር የሚመጡ ሰዎች። So ሁለቱንም የማያገኝ ከሆነ፣ ምንም ሩቅ ከሆነበት አይ በቃ ሰላም ሁኚ ማለቱ አይቀርም። መጨረሻው ደግሞ self care ነው። በቃ ማንም ወንድ እውነት ለመናገር ማንወሻሸው ነገር ሴት ልጅ ራሷን take care ማድረግ አለባት። አንዳንዴ ዝም ብሎ ውደደኝ turn off ሊያደርግ፣ especially መጀመሪያ አካባቢ ላይ ራስ አለመጠበቅ። ይቅርታ ይህን ስል እንዴት ልበል፣ በጣም በተቻለኝ መጠን በትህትና ነው ለማለት መሞክረው። በቃ አንዳንዴ አለማስተዋል አለ ጭንቅላት ውስጥ ተረተኛል፣ careless መሆን አለ፣ ከቤት ውስጥ ያለ stress ሊሆን ይችላል፣ ብዙ አይነት ችግር ሊሆን ይችላል። አሁን ስለ ምክንያቱ አግባብነት አይደለም እያወራን ያለን ነው። ለምን ሄደ ስትይ አንዳንዴ እንደዚህ አይነት ችግርም ስለሚገጥመኝ ስለምሰማ፣ አሁን እኔ መልአክ ሆኜ ከምሰማቸው ተነስቼ ነው የምነግራችሁ፣ ከሚያጋጥሙኝ client ኦች ሊሆን ይችላል ምናምን። ይሄ በወንድም ስላለ አሁን እርግጠኛ ነኝ comment ላይ የወንዱ ይብሳል ይለዋል እንዳለ ራሱን አለመጠበቅ፣ ጥርስ አለመቦረሽ ወይ እንደዚህ ምናምን እንደሚመጣ አውቃለሁ ከወንዶች ግን እናወራለን የወንዶችንም። ግን ሴትም ላይ ራስ አለመጠበቅ የተወሰነ ይሄ የውድ ልብስ መልበስ ወይ አጭር መልበስ ምናምን እያልኩ አይደለም፣ ወይ ሜካፕ ወይ human hair ማድረግ ምናምን አይደለም። እንደዚህ አይነት ከሆነ ችግሩ of course እሱ ነው ችግር ያለበት። ግን normally በቃ ንጹህ መሆን በጣም important ነገር ነው። ብዙ ሰው ደፍሮ አያወራውም ይሄን ርዕስ፣ ያው ከይሉንታም ከክብርም አንጻር ሊሆን ይችላል። ግን ደግሞ በቃ ሴት ልጅ ራሷን መጠበቅ አለባት። በውሃ በምናምን ፏ ብላ ንጹህ መሆን አለባት አይደል? አንዱም representation ስለሆነ ለሴት ልጅ አለ beauty representation ም ስለሆነች ራስ መጠበቅ ትልቁን ቦታ ይይዛል። Impact ም ያደርጋል። Even ራሱ እንኳን ፏ ያለ ሳይሆን judge ያደርጋል ወንድ ልጅ ራሱ እንኳን የምሬን እኮ ነው። እውነታውን ነው የምናወራው። ሰው ራሱን እንኳ ጥሩ ሳይሆን እሷን judge ሊያደርግ ይችላል። እንደዚህ አይነት ነገር ሰው በተቻለ አቅም be clean፣ self care ያስፈልጋል። Self care ማለት በቂ እንቅልፍ ተኙ፣ ውሃ ጠጡ አይደል? የምሬን ነው። Self by the way በቂ እንቅልፍ ተኙ ማለት is በጣም best advice ለ self care። በቂ እንቅልፍ ተኙ፣ ውሃ ጠጡ አይደል? ከዛ ደግሞ wash ሰውነታችሁን ምናምን ፏ በሉ። ካለች ሽቶ ምናምን ጠረን ጥሩ ነው፣ ደስ ይላላ። ካለ ግን፣ ከሌለ ደግሞ just naturally ሰው ሰው መሽተትም ደስ የሚል ነገር ስለሆነ ተጨማሪ extra ነገር አይኑር። Careless አትሁኚ ምናምን አባባሌ ገብቷችኋል አይደል? Turn off ያደርጋል really አይደለም ለሴትን extremely። ምክንያቱም አሁን እውነታውን ስናወራ ዛሬ በጣም ተዳፍሬ ያለሁ ወንድና ሴት አርገህ ብታወዳድር በሴት ነው የሚብሰው እንደዚህ አይነት ነገር በሴት ነው የሚብሰው ስል judgment ኡ ማለት ነው። አረ ወንዱን ከሚተቸው በላይ ሴቷን ነው የሚተቸው እንደዚህ አይነት ነገር ሰው። Even ሴቶችን እንኳን ስጠይቅ በሴት ይብሳል ይለዋል። አይ ሴት ላይ ይደብራል እንደዚህ አይነት ነገር። ይሄ እኔ የምለው ግን ወንድም ላይ ይደብራል እውነታው። ግን ሁለታችሁም ወንዶችም ያው እንግዲህ next time በጣም እከተክታችኋለሁ ደህና አድርጌ። ገላችሁን ታጠቡ፣ ካልሲያችሁን እጠቡ። አይ comment ላይ እኔ በጣም ወንድ ልጅ አግኝተሽው ድጋሚ ያላገኘሽበት ምክንያት ስል አብዛኛው ከ cleanness ጋር የተያያዘ ነው። Comment እያነበብኩ ነበር። የምሬን ነው የምልህ። የሆነ ልጅ ምን ብሎ post አረገ ቲክቶክ ላይ፣ የመጀመሪያ ቀን አግኝተሽው ከዛ በኋላ ብትሞች ያላገኘሽው date ምክንያቱ ምንድን ነበር ሲል አብዛኛው ወንዶች የተተቹት ከ cleanness አንጻር ነው። ላብላብ ይሸታል፣ ካልሲው ይሸታል፣ አፉ ይሸታል፣ እንደዚህ አይነት ነገር አለ አይደል? በቃ ይሄ ጸጉሩ እንደዚህ እንትን ብሏል ወይ የፎረፎር ወይ ምናምን፣ ሸሚዙ ኮሌታው ቆሻሻ ነው ያሉ cleanness ሴቶች more። ግን በሴትም ደግሞ አንዳንዴ ከስራ መብዛት ከ family issue ከምናምንም ጣል ማድረግ ነገር አለ። እንዲህ ውደደኝ አይነት ነገር አለ። በዚህ ዘመን ትንሽ competition ኑም social media ው ምኑም ስላለ ቢሆንልን ጥሩ ነበር፣ ግን affect ያደርጋል። So do that ብዬ አስባለሁ። ቪዲዮን ከወደዳችሁት እንደ ሁል ጊዜ subscribe አድርጉ፣ share አድርጉት ቪዲዮን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላሙ ነው።